በአሁኑ ድርጅት ንጹህ ሁነን መብታችን ተከብሮ ጽራት ኑሮን ገንዘብ እያገኘን ተሻሽለን እንገኛለን። ስለዚህ እኔ በራሴ ጊዜ ቤተሰብ በመድረክ እየዋልኩ እየሄድኩኝ ቤተሰብ ፖሊስ እመራለሁ። እኔ አባወራ ሁኜ ሚስቴን በስነ ስርዓት ልጆቼን እመክራለሁ። ከዚያ ያለፈ የሆነ ችግር ሲደርስብኝ ግጭት ትሄዳለሁ። ግጭት ኮሚቴዎች በስነ ስርዓት ይፈቱልኛል። ተግጭት የሚያመልጥ ነገር ሲሆን እቀበሌ ሄጄ ፖሊስ በደንብ አድርጎ ጥያቄውን ጠይቆ መፍትሄን ይሞላልኛል። ጥሩ ሁኜ መፍትሄን እያገኘው ጥሩ ሁኜ እኖራለሁ። እንደውም ዝርዝሩ ያንሰናል ብዬ እኔ በራሴ እገምታለሁ። ዝርዝሩ ሲዘረዘር ቀኑ ሙሉ ያውለናል ብሏል። ጥራት እየሰራልን ስተሆነ ድረስ እንደ ራሴ እኔ ደስተኛ ነኝ። ሽልማትም ከፍ ያለ ሽልማት ይኖረዋል ብዬ ገምታለሁ። ከወረዳ ከዞን ድረስ ሞተሩ ተገዛ፣ ህዝብ ገዛው፣ ለእኛው ጥቅም ነው። አንድ ችግር ስትደርስ ገብቶ በሞተር በሮ መጥቶ ችግር እንዳይደርስብን መፍትሄውን እናገኛለን። ስለዚህ እንደውም ያንሰናል 200,000 ብር ተገዝቶ እንደው አይቶቢስ 100,000 ብር እኛ ብናወጣ 100,000 ብር መንግስት እንደሚያግዘን እርግጠኛ ነኝ። ስለዚህ ከመልጦ ለማርያም የሀብታም መኪና ተምናመጣ እንደ ቀበሌ አይቶቢስ ገብቶልን ለምን እኛ አንገለገልም አንጠቀምም?
ምናልባት አሁን ሾተል ማጠቢያ ነው ተብሏል። አሁን መጀመሩ አልቀረም፣ ግን ውይይቱ እነብሴ ሳር ምድርና እናርጅናው ጋር ወይም ጎንቻ ሰውነሴ መካከል ላይ ጬ ላይ ነበር እየተወያየ ያለ፣ እሱ ተትቷል። አሁን እሱ ላይ ያለው ችግር ምንድን ነው? አንደኛ ሌት የሚከደበት ውጭ ማን ነው ህገወጥ ዝውውር አለበት ብለን እንጠረጥራለን። ምናልባት በረሃ ስለሆነ ከዚያም ቢሆን በግልጥ አንዳንድ ግልገሎችና አንዳንድ በሬዎች እየሾለኩ ያለ አሁን በወረዳ እስከ ዞን እየተከሰሱ ያሉ ክሶች እዚያ አካባቢ ነው እና አሁን እሱ ላይ አሁን መጠናከር ያለበት እኔ እንደ ሀሳብ ነው የማቀርበው። ከእናንተም ቢሆን መጠናከር ያለበት እኒህ ሶስቱ ወረዳዎች መካከል ላይ ነው ያለ የሚመስለኝ። ችግሩም እየተፈጠረ ያለ እዚያ እስከሆነ ድረስ የእናንተ ግፊት ቢኖርበት ብዬ አምናለሁ። ሌላ እዚያ ላይ ግን የእናንተ ግፊት ቢኖርበት ደስ ይለኛል። ምናልባት አሁን በፊቱ ጊዜ እዚያ ነው የሚወያይ፣ በአሁኑ አሁን ሾተል ማጠቢያ ላይ ነው። ሾተል ሰው እኮ ምናልባት አሁን ተግር ነው እየሞተ ያለ። አሁን ችግሩ እየተፈጠረ እዚያ ላይ ነው። ምናልባት በረሃ ነው። እኔ እሱ የተፈራበት ምክንያት ምንድን ነው? እሱ የተፈራበት ለምሳሌ አሁን የምታዩት መጣያ ገበያ አለ፣ ወሎ ላይ ገበያ አለ፣ ሰኞ ገበያ አለ፣ መርጦ ለማርያም ገበያ አለ። እሱ አሁን ህገወጥ ዝውውሮችም እዚያ ቦታ ላይ ይገኛሉ ነው የሚባል፣ እንደኛም እንጠረጥራለን። ምናልባት እዚያ በረሃ ላይ ግን የጋራ ውይይት መደረግ ያለበት ሶስት ወረዳዎች እዚያ ቦታ ነው። ምናልባት ታመራሩ ይገኛል፣ ተሚኒሻ ኃይላችን ይገኛል፣ ተቀጠና መሪያችን ይገኛል። እሱ ላይ ተወያይቶ እሱ ላይ ያለው ችግር ቢፈታ የሚል ግምት አለኝ እንደኔ።
ሁል ያው ችግር ሊኖር ይችላል። እንደዚሁ ተነግሯል፣ ባለምዬ ላይ ተነግሯል። አሁንም ይሄ ነገር ወደፊትም ችግር በሱ በኩል ያጋጥመናል እምለው ነገር እንደኔ የለኝም። ለምንም ያቀረባቸው ትክክል ናቸው። በእኛ በኩል ያለው ይኸው እንደዚሁ መቼም ችግር ሊኖር ይችላል። እየቀደም እንደዚሁ እየተማርን ታልቀረፍ ነው እንጂ እሱ ላይ ምንም ያቀረባቸው ትክክል ናቸው ብዬ ነው የማቀርበው።
አንዱን በዙሪያ በደን ጥበቃ አለ፣ በድንበር በውሃ እንትን አለ። አንዱን ስለት አንዱን ዶማ እያማናቸው እንዳሁኑ ተግባርም ነገር መመስረት የለ እንደዚች እንዳሁኒቱ እንደ ሞተሪቱ ለሚመጣውም አሁን ልናገረው ነው። እንደዚህ ታለ እግራችንና እጃችን እየቆረጥና ለምን አንሰጥም እንኳን ገንዘባችን እንዲህ ያህል መሰረት የሚያዝ ተሆነበት ግን እየሰከሩ ይሄዱበታል። ራሳቸው አመራሩም ቢሆን ሁሉም ቢሆን እያማናቸው ነው። ምን ያደርጉኛል? ልቤን ተናግሬም ሆነ መታሰር መፈታትም አለብኝ። እየሰከሩ ሴቶቻቸው ጋር እየተጣሉ እያመሹ ቤት ተተዘጋ ክፈች እያሉ ይህ ሳይሆን እንዲህ ያለ ተሆነ አሁን የልጁ እንደተናገረው ለምን መኪና ይገዛም እንኳን ይች እና ዳንን ቢሆንም ተግራችን ቆርጠን ለራሳችን እናደርጋለን። እና እንደዚህ ያለ ተግባር ተተገበረ አሁንም ደስ ይለናል። ግን ጤና ኑሮም አንኖርም። ወጣት አለው የሁሉም ያ ወጣት ሲሰርቅ ጓያ ይነቅላል፣ ኩማር ይጫወታል፣ ገንዘቡን ሲያስወስደው በሰው ሀገር ይሄዳል። እንኳን ራሳቸው ልጆች መቀወስ የልጆች ቅወሳ ቀርቶ እናት አባት እያቀወሱ እኒያን ስራ ላይ ያሉት ለምን እያደኑ ልጆቻችንን በቅጥ አያድጉም? እዚህ ላይ አንድ ችግር አለ። ደግሞ በግጭት የሚባለውም ውስጥ ለውስጥ እየሄዱ እያወቁት ሸተት ብሎ እንደ ተልባ ስፍር ወደ አንዱ ይሄዳል። ትክክል አይፈቱም። ይህን ትክክል እየተፈታ አገር ጤና እንዲያድር መሆን አለበት። አገር ጤና ኑሮ እንዲኖር መሆን አለብን። ሽንት ቤት የተባለው ሁላ ለራሳችን ነው። ብዙ ቀን ሲይዛቸው እኩሎ ይሸፈናሉ፣ እኩሎ ሊደበድቡኝ ይሞክራሉ። እኔ እንግዲህ እኔ ላይ እኔ ምን ተኔ አልሰረቁትም። ቢሰርቁኝም ይሰርቁኛል። ለመሰረቅ እየተሰረኩ ነው። አንድ ጊዜ ሁለት ማዳበሪያ ትር ተሰረኩ ተቤት እና ስላዳመጣችሁኝ አመሰግናለሁ።
ረካ ሰው በመሆኑ አንዳንድ ሰው ብቻ ከደስታው አንጻር የሚነገረው ደስታና የአሰራሩን ግለት ብቻ ነው እየተነገረ የምንሰማ እስካሁን። ይሄ እኔም አብሬ የምሰጠው ምስክርነት ነው። ለእያንዳንዱ ስም ጠቅሼና ፖሊሱ፣ ቀበሌ መስተዳደሩ፣ 16 መሰረታዊ ድርጅትና በየጎጡ ያለ አመራር እጅ ለእጅ ተያይዞ ስራዎችን እያከናወነ መሆኑን እኔም የራሴ ምስክርነት እሰጣለሁኝ። ምስክርነቱም በህዝቡ ላይ ተገልጿል። በተለይ ደግሞ በተናጥለኛ ለንስሐ አባቶች ተበደልን እንዲሆን ይሄን ተቀማን እንዲተደረግን የሚል በግል የሚነግረን ሰው ነበር። አሁን ሰላም ሆን፣ ጸጥታ መጥቷል፣ ሰላም መጥቷል እየተባለ እየተነገረ ነው ያለ። ይህንን ሰላም ደግሞ ለወደፊቱ ለማስቀጠል የባለፈውን ማንጸባረቅ ብቻ ሳይሆን የወደፊት እቅድ መያዝ አለብን። እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖታችን የሚል ሰው ለሰው መጣላት ክልክል ነው። አውቃለሁ የሚል ሰው ማሞኘት የለበትም። የሰው ንብረት መንካት ወንጀል ነው። ቀጣይ አሁን እንግዲህ የክረምት ወራት ነው። ስንት ጸሎት ስንት ለምነን እግዚአብሔርን በስንት መንገድ አሳተን ትናንትና ዝናብ ዘንቧል። ነገ ማፈንቀል፣ የከረመውን ድንጋይ ድንበር አለመንካት፣ የተፈጥሮ ሀብት ሰፊ ሕዝብ የደከመበትን አፈር መንገዱን ወይም ግዳዱን አለመንካት፣ ይሄ የሃይማኖት ግዴታችን የሚያዘን የኛ የጋራ ትምህርታችንና የጋራ ርብርባችን ነው አሁን ሰላሙን ሊያመጣ የቻለና አሁንም ለቀጣዩ የፖሊሱ፣ የአመራሩ፣ የወረዳው ሰራተኛ ሳይሆን ሰላሙ በእኛ እጅ ነው ያለ፣ ጥፋቱም በእኛ እጅ ነው ያለ። ነገ ተነገ ወዲያ በየድንበሩ መጮጫው ውሃውን ወደ እኔ የመራብኝ፣ ግዳዱን እከሌ ያፈረሰው፣ እከሌ ከብቶቹን ሄዶ ችግኙን አስበላው፣ እንዲህ አለው እንዲህ አለው የኛ ነው እና ለቀጣውም ቢሆን ጥሩ መንፈስ እየተሰማ ነው። ወረዳዎችም ጥሩ መዝገብ ጥሩ ማህደረ ጉዳይ እየመዘገቡናል። የህዝቡ ግንባር ይለያል እና በዚህ ልክ እንደኛ ተቋምም የፖሊስ አሁን ጥሩ ነው፣ እውነት ነው። በአመት በዓል ጊዜ አሁን በዋዜማ ጊዜ ብዙ ግርግር እንዲህ ተማሪ ነኝ እያለ የተለያየ እያስመሰለ እየጠመጠመ ብዙ ረብሽ የሚያስነሳ በየአመት በዓላችን ጊዜ አለ። እሱ ግን አመራሩን አደራጅቶ ራሱ ዋዜማ አብሮ ኑሮ ላለው ካህናትና እንግዶች ትምህርት ሰጥቶ በየመንገዱ በየኬላው የመንግስት አመራር ስላለ ራሳችሁን አስከብሩ፣ የመጣችሁበትን ቤተ ክርስቲያን ብቻ አገልግላችሁ ወደ የቤታችሁ መሄድ አለባችሁ የሚል ማህበረ ካህናት የሚያገለግሉበት ላይም ገብቶ ሰፊ ትምህርት በመስጠቱ በአጥቢያ ቤተ ክርስቲያን አገልግሎት ሰፋ ያለ ፍቅርና ሰፋ ያለ እንትን በአመት በዓሉም ጊዜ እየተፈጸመ በትንሳኤም በጥም ያለበት ቁመና የሰላም የምርት የብልጽግና የጤና የትምህርት ጊዜና ሰላም መሆኑን ግንዛቤ ይዘን ደስታችን ይሰማናል። ሌላ ከዚህ ባሻገር የሚባለውን ነገር ሁሉ ኋላ ምናልባት አሁን በግድ ልናገር ብዬ እጅ ሰማዋጣ እነሱ እንደፈቀዱልን አንዳንድ ነገሮች ብል ብዬ ነው። አሁን ቅድም ሲባሉ ቤተ ክህነት መልእክቱን ያስተላልፋል፣ ተግባሪዎች እኛ ነን እና አሁን ቅድም እዚህ ጤና ውጤት ነው፣ ሁለተኛ የመንግስት አካላት ውጤት ነው በሚል ነገ በወረዳ ወረዳ ምክር ቤት ነኝ፣ የወረዳ ቤተ ክህነትም ቁጥጥር አካል ኃላፊ ነኝ። በእያንዳንዱ አጥቢያ ገቢ ነኝ በስራ ጉዳይ ይህን ምስክርነት ለመስጠት ይመቸኛል። እውነትም የሀገሩን ሰው አሰልጥኖ ወደ እኛ ቢያስተምርም እውነታ ነው ይባላልና እኔም ሰፊ ደስታና ሰፊ እንትን ተሰምቶኛል። አመሰግናለሁ።
ራሱ ያወራል፣ ራሱ መፍትሄ ነው የሚለውን ነገር ራሱ ያስቀምጣል። ከማህበረሰቡ ጋር ምንም ግንኙነት ስለሌለው ማህበረሰቡ የሚያወጣው ችግርና ፖሊሱ ችግር ነው የሚለው ነገር አንደኛ አይገናኝም። የሚያስቀምጠው መፍትሄም እሱን ፖሊሱን በሚመቸው መንገድ እንጂ ማህበረሰቡን በሚመቸው መንገድ ስላልነበረ ውጤታማ ስራ እየተሰራበት አልነበረም። በአሁኑ የማህበረሰብ ፖሊስ አገልግሎት ግን ችግሮችን የሚለይ ማህበረሰቡ ራሱ ህዝቡ፣ ለችግሮችም ደግሞ ይሆናል እንደዚህ ቢደረግ እንዲህ አይነት መፍትሄ እናመጣለን፣ እንዲህ አይነት ለውጥ እናመጣለን ብሎ መፍትሄ የሚያስቀምጥም ራሱ ማህበረሰቡ ነው። ስለዚህ የተለዩ ችግሮችን በተቀመጠው መፍትሄ መሰረት በሂደት አደረጃጀቶችን መሰረት ባደረገ መንገድ እያከናወናችሁ እያከናወናችሁ ለዛሬው በዓል ደርሳችኋል። በዓሉ ላይ እኛ ሁለት አይነት ነገር ይቀርባል ብለን ነው ብዙ እንጠብቅ የነበረ። ሶስቱን ወረዳም ለማገናኘት ደግሞ ቀበሌው ብቻ የሚጨርሰው ተግባር ስላልሆነ፣ የቀበሌው ተግባር ብቻ ስላልሆነ ለእኛ ነው ኃላፊነቱ የተሰጠ፣ እኛ ወስደን ይህን እንዲስተካከል ማድረግ ነው። ግን ከሌላ ቀበሌ እየመጡ የሚተነኩሱን አካሎች ስላሉ በቀበሌው አቅም ብቻ የማይፈታ ስለሆነ ወረዳ ወስዶ ያስተካክል ነው። እንደተባለው የድንበር ክልላ ጉዳይ ከሆነ ራሱን የቻለ አሰራር አለው፣ ራሱን የቻለ ሂደት አለው። በዚያ ነው ማለቅ ያለበት። በሁለቱ ወረዳዎች እንትን ሂደት አለ። ለዚህ የድንበር ክልላ ሂደትም ስላለ ማለት ነው። እንደተነጋገር ነው ችግሮችን በእናንተ አስለይቶ መፍትሄውን በእናንተ እንደተቀመጠ ሁሉ አፈጻጸሙን መከታተል ነው። አደረጃጀቶችን መከታተል ነው፣ መገምገም ነው፣ ማሰልጠን ነው። ሌላ ተግባር የለውም። ስለዚህ ስንት አደረጃጀት እንዳላችሁ እናንተ ስትናገሩ ነበረ። በተለይ እየተጠቀማችሁበት የነበረው የግጭት ፈቺ ኮሚቴዎች አሰራር አሁንም ተጠናክሮ መቀጠል መቻል አለበት።
ቁጠባ እንደውም የታገዘ እኔ ቅድም ደስ ያለ ነገር እንንገራችሁ። ቁጭ ብለን አመራሩ ስንወስን አርሶ አደሩ ካላመነብን ለምን ሞተር ይገዛል? ሞተር ግዢ ይቁማል። ለምን የሚያማርር ማህበረሰብ ይመጣ ስለነበር ነው። እናንተ ቀበሌ ላይ አልመጣም። ይሄ ይባስ ብሎ ምንድን ነው የተደረገው? ቆጥባችሁ ከማህበራችሁ ይህን ያህል ወጪ ለሞተር ብሎ መስጠቱ በግሌ ልትመሰገኑ ነገም ልትቀጥሉበት ይገባል የሚል ነገር አለኝ። ከዛ በዘለለ ጎበዝ፣ እያንዳንዱ ቤት ብዙ ችግር አለ፣ ብዙ ችግር አለ። ውስጣችን አምቀን ይዘነው ነው። ይህን ችግር ፖሊስ ይፈተዋ ብለን ካሰብን፣ ይህን ችግር ፍርድ ቤት በመዋል እንፈተዋለን ብለን ካሰብን ሞኝነት ነው የሚሆነው። ችግሩን ራሳችን ፈጥረነዋል፣ ራሳችን እንፈተዋለን የሚል አስተሳሰብ ሊኖራችሁ ይገባል። በእርግጠኝነት እኔ መጥቼ ተጣሉ አለም ወይ ፖሊስ መጥቶ ተጣሉ አይልም። እናንተ ከተጋጫችሁ፣ እናንተ በሀሳብ አልግባባ ካላችሁ የጎጥ አስታራቂ ሽማግሌ አለ፣ የአማካሪ ምክር ቤቱ አለ። በዙ እየቀረቡ እንዲፈቱ ችግሮች ይደረግ። ይሄ ስለሚደረግ እናንተ ችግራችሁን ማንም ሳይፈታላችሁ የፈጠራችሁን ችግር ራሳችሁ እየፈታችሁ ነው የምትሄዱ። ያለበለዚያ ግን አብርሃም አለ፣ ሳጅን አብርሃምን የእሱን አይነት 100 ብንመድብ 3400ውን ሰው ሊያቆሙ አይችልም። አይደለም 100ውን እያንዳንዱ ቤት ላይም አንዳንድ ፖሊስ ቢሆን በእርግጠኝነት እኛው ለሰላም መዘመር ካልቻል፣ ለሰላም ዘብ መቆም ካልቻል ልናቆመው አንችልም። ጉልቻና ጉልቻ ይጋጫል። ቤት ውስጥ ሰላምን የምናመጣው ሰው አስተሳሰቡ ከተቀየረ እኔ ለወንጀል እኔ ለዚህ ተግባር ተሳታፊ አልሆንም፣ ወንጀል የሚሰራ ካለ እጠቁምሃለሁ፣ አጋልጥሃለሁ፣ ራሴ መጀመሪያ እታቀባለሁ፣ አንተ ከፈጠርክ ደግሞ እመክርሃለሁ፣ እምቢ ካልክ አጋልጥሃለሁ፣ እጠቁምሃለሁ የሚል ማህበረሰብ እስካለ ድረስ ትጥቅ መኖሩ ምንም አያስፈልገውም። ሰው ራሱ ሰላምን መጀመሪያ አምኗላ። ስለዚህ ሰላም ላይ እኔ ትኩረት መስጠት አለብን። ከምንም በላይ ሰላሙ ካለ ልማቱ ሁሉ ሁሉ ይመጣል። ከዚያ በኋላ የማይቀር ነው። ምክንያቱም ሰላም ገብቶት እየተጠቀመበት ነው ያለ። ልምድ ሌላው ይውሰድ ከዚህ 12 29 ስራዬ ብሎ አስቦ ለሰላሟ ብቻ እንዘምር፣ የኔን ጎጥ እኔ ልጠብቅ የሚል አስተሳሰብ ካለ በእርግጠኝነት ፖሊስ ኖረ አልኖረ ምንም የሚመጣ ነገር የለም። እና ስኳር ዘይት ሊሆን ይችላል፣ ጦር መሳሪያ ሊሆን ይችላል፣ እንስሳት ሊሆን ይችላል። ማንኛውንም ህገወጥ የሆነን ተግባር ለፖሊሱ ዓይንና ጆሮ ካልሆን ነው በእርግጠኝነት የተዳፈነ ሰዓት ነው የሚሆነው። እዚህ ህገወጥ ጦር መሳሪያ ዝውውር ያለ የለም ብትሉ ነገ የሚፈጫችሁ እናንተ ነው። ነገ የሚያጠፋን ይህን የጸጥታ ኃይል ነው፣ ሌላ አይደለም። ስለዚህ በህገ ወጥነቱ እንዲታረም ካስፈለገ እናንተ ለመንግስትም ለፖሊስም ለአካባቢው ላለ ሚሊሻም ዓይንና ጆሮ መሆን አለባችሁ። ትሰማላችሁ እኮ፣ የሰማችሁትን ደግሞ ማየታችሁ አይቀሬ ነው የሚሆነው።